መስከረም።
አቤት አቤት።
ምንድን ነው እስካሁን ቤት ሳታጸጂ? ምን ስትሰሪ ነው እስካሁን?
ይቅርታ ትንሽ አሞኝ ነበረ። አሁን አጸዳዳለሁ።
ያሞኛል ማለት ለመደብሽ እንዴ? ስራ ሽሽት ነው አይደለም? በዛው እንዳይለምድብሽ።
ኧረ እኔ ስራ ሽሽት አይደለም እትዬ።
ዝጊ። እዚህ ቆማ አፏን ትከፍታለች እንዴ? ቶሎ ቶሎ ስራሽን ስሪ። ጨምላቃ ወሬኛ አፏን ትከፍትብኛለች እንዴ?
ምንድን ነው? ምን ተፈጥሮ ነው ቤቱን ቀውጥ ያደረጋችሁት? ምንድን ነው እህቴ?
አዎ ሰው ስታይማ ምስኪን ነው የምመስለው። ሾካካ።
እባክሽ ረቂቅ፣ ለምን ሁሉን ነገር በቁጣ ብቻ ታደርጊዋለሽ? አንዳንዴ በፍቅር ለምን አታደርጊውም?
አንተ እዚህ ውስጥ አትግባሽ። እኔ እብድ እመስልሃለሁ እንዴ ዝም ብዬ የምጮኸው ያለ ምንም ምክንያት?
እኔ ያለ ምክንያት ተናገርሽ አላልኩም። ለአንቺም ቢሆን እኮ መጯጫ ይጎዳሻል እንጂ አይጠቅምሽም።
አንተ ምን አለብህ? ጠዋት ይኸው ጥዬ የወጣሁት ቤት እንደዚሁ ነው የጠበቀኝ። ይሄ አያስጮህም ታዲያ?
ስራ በዝቶባት ሊሆን ይችላል ያላጸዳችው።
የትኛው ስራ? ይሄንን እችን ቤት ማጽዳትና ሁለት ሳህን ማጠብ ነው የሚከብደው?
እሺ ቆይ እሷ ምክንያቴ ምንድን ነው አለች?
ምን የተለየ ምክንያት አላት? ሁሌ ስራ ሽሽት አሞኛል ነው የምትለው። ዛሬም የደገመችው እሱን ነው።
ታዲያ እውነትም እኮ አሟል ሊሆን ይችላል።
እሷ የምታቃጥለኝ አንሶ አንተም አትጨመርብኝ።
ደህና ነሽ? እንዴት ነሽ? አለሽ ትላንትና እህት ያስቀየመችሽ አይደል?
ኧረ ችግር የለውም። አሁንማ ስድብና ቁጣዋን ለምጄ እኮ ዝም ስትለኝ ነው የሚደብረኝ።
በቃ ለትንሽ ጊዜ ነው እሺ፣ ትንሽ ጊዜ ብቻ እሺ። ሁሉም ነገር ይስተካከላል። ሁሉንም ነገር ለእሷ ነግሬያት አብረን መኖር እንጀምራለን። እሺ፣
እስቲ እሺ እናየዋለን።
ትንሽ ጊዜ ብቻ። ቻው፣ በቃ ቻው።
ቻው። እሺ።
በቃ።
እትይ እትይ፣ ቤት ውስጥ አስቤዛ አልቋል። ምን ልስራ?
አ ባለፈው አይደል እንደ አስቤዛ የገዛሁልሽ? ምንድን ነው የምታረጊው?
ታዲያ ከተገዛ እኮ አንድ ወር ሳይሆነው አይቀርም እትይ።
ዝጊ። ቀን መቁጠር ደግሞ ልታስተምሪኝ ነው እንዴ? ሶስት ነን አይደለ? የምገዛው እህል ለሶስታችን አንሶ ነው? እኔና ወንድሜ እንደሆነ ደጅ ነው የምንውለው ነው ወይስ እያመጣሽ የምትቀልቢው ሌላ ጎረምሳ አለሽ?
ኧረ ተይ የማይሆን ነገር አትናገሪ። እኔ የት አደርገዋለሁ?
ምን ይታወቃል፣ የዘንድሮ ሰራተኛ እንደሆነ አይናውጣ ናችሁ። አሁን ፊቴ ተደቅረሽ እንትን አትበይብኝ። ሂጂና ቦርሳዬን አምጪ።
እሺ።
እንኪ እንደውም አምጪ አምጪ። እናንተ ወጣ ወጣ ስታበዙ ሌላ ጣጣ ይዘሽብኝ ትመጫለሽ። በእረፍት ቀኔ ልረፍ ብዬ ብመጣ አንቺን አጋጠመኝ። እጭ።
እትዬ እያመመኝ ስለሆነ ሐኪም ቤት ልሂድ ላስፈቅድሽ ነበር።
አንቺ ልጅ እንደፈራሁት አመመኝ እያልሽ ራስሽ ላይ አሟርተሽ በሽታ ይዘሽ መጣሽ አይደለም?
ኧረ እትዬ እኔ ውሸቴን አይደለም የምሬን ነው።
ለማንኛውም ስራውን እንዳለ ጨርሰሻል?
አዎ።
ጥሩ፣ ቶሎ ጨርሰሽ ተመለሽ። እዛ ትቆይና ማስገባሽ መስሎሻል።
እሺ።
መስከረም መስከረም መስከረም። አቤት። መስከረም።
አቤት እትዬ።
እስቲ የሚጠጣው አምጪልኝ።
እሺ።
ሴትዮ ይህን ምን ላድርገው?
ይቅርታ። ይቅርታ እትዬ።
አንቺ ልጅ ግን ይህንን ሰሞን ምን ሆነሻል? ሐኪም ቤት ደርሰሽ ከመጣሽ በኋላ ትክክል አይደለሽ።
ኧረ ምንም አልሆንኩም እትዬ።
ብቻ የሚተላለፍ በሽታ ይዘሽብኝ መተሽ እንደው። እቺ ልጅ ምን እየሆነች ነው? መድኃኒዓለም፣ ምንም ነገር ስራዋ ደስ እያለኝ አይደለም።
እህቴ እንዴት ነሽ? አለሽ?
አለክ?
አለ።
እኔ የምልህ ቤኪ፣ የሰሞኑ የዚች ልጅ ሁኔታ ግን ትክክል ነው? ምንም እያማረኝ አይደለም።
ደግሞ ምን አደረገችሽ?
ምንም አታደርገው ነገር አለ። ሐኪም ቤት ደርሳ ከመጣች ጀምሮ ሁኔታዋ ምንም ደስ እያለኝ አይደለም። በዛ ላይ ደግሞ ስትጠየቅ ምንም ነው የማትመልሰው።
ምናልባት እኮ ያመማን ነገር እረፍት እንድታደርግበት ተነግሯት ይሆናል መናገር የፈራችው።
ደግሞ ይሄ ምን ማለት ነው? እረፍት አድርጊ መባል የሚያሳፍር ነገር ሆኖ ነው?
የሚነገረው እኮ እረፍት ለሚሰጥ ሰው ነው። አንቺ አሁን ማን ይሙት እረፍት አድርጊ ተብያለሁ ብትልሽ የስድብ ናዳ ነው እንጂ የምታወርጅባት እረፍት ትሰጫታለሽ?
ጭራሽ የሰው ስሜት የማይገባሽ ነሽ እያልከኝ ነው? የትኛው ስራ በዝቶባት ነው እሷ እረፍት የሚያስፈልጋት?
እኮ እኔ ምን አልኩኝ?
አጉል መፈላሰፉን ተውና በጊዜ እናሰናብታት።
ቆይ እሷን አሰናበትሻት እንበል፣ የቤቱን ስራ ማን ሊሰራው ነው?
እንዴ ሌላ ሰራተኛ እንፈልጋለን።
ባክሽ የሌለ ነገር አታወሪ። ከመስከረም የተሻለ ሰው መቼም ነው ማናገኘው። አንቺም ሲያማት ምናምን ተረጃት እንጂ ምንድን ነው?
እኔ ነኝ ጥፋተኛ። ድሮም ከአንተ ጋር ለመግባባት መሞከሬ።
እንዴት ነሽ? ሰላም አለ። ሐኪም ቤት ሄደሽ ነበር አይደል?
አዎ ሄጄ ነበር።
እና ምን አሉሽ?
ቤኪ የ2 ወር ነፍሰ ጡር እንደሆንኩ ነገሩኝ።
ምን?
አዎ ምን ነው?
እውነትሽን ነው? ደስ ሲል የምር እርጉዝ ነሽ?
አዎ ደንግጠህ እኮ አስደነገጥከኝ።
በጣም ደስ ይላል። ደስ ብሎኝ እኮ ነው። በቃ ለእህቴ ለምን የለችም አይደል? ስትመጣ ልንገራታ። ጊዜው አሁን ነው መሰለኝ አይደል?
ግን ቤኪ እህትህ ለእኔ ያላትን ጥላቻ ታውቃለህ አይደል? አሁን ይሄንን ነገር የምትቀበለን ይመስልሃል?
አረ እሱ ችግር የለውም። እሷ ብቻ ደስ የሚላት እኔን የሚያስደስተኝ ነገር በሙሉ እሷን ደስ ይላታል። ስለዚህ በቃ ምንም ችግር የለውም። እኔ ግን በጣም ደስ ብሎኛል። የምርሽን ነው አይደለ? ግን
አዎ የምሬን ነው። አላመንከኝም እንዴ?
በቃ እንትን ናት እነግራታለሁ ስትመጣ። አመሰግናለሁ በጣም። ኡፍ የስ። እኔ የምልሽ እህቴ አንድ ነገር ልነግርሽ ነበር።
በመጨረሻም ቢሆን በሀሳብ የተስማማ ካለ።
የምን ሀሳብ?
ሰራተኛዋን ከቤት በማባረር ነው።
እንደሱ አይደለም እህቴ፣ ፍቅረኛ አለኝና በቅርቡ ላገባ ነው።
የምርህን ነው? ወይኔ ደስ ሲል። ማናት በእናቴ ላይ ወንድሜ ልብ ያሸፈተችው?
ያው ላስተዋውቅሽ አይደል? ያኔ ታውቂያታለሽ።
እና መቼ ነው የምታስተዋውቀኝ?
አንቺ ከፈለግሽ ዛሬም ቢሆን ችግር የለውም አስተዋውቅሻለሁ።
ዛሬማ አይሆንም። ቤቱን ፏ አድርገን ምርጥ ነገር አዘጋጅቼ ነው የምጠራት ዛሬ።
ይቻላል እህቴ። በቃ እኔ የምሄድበት አለ። ሰላም ወይ።
ደህና ዋል። መስከረም፣ መስከረም። ሰሚ፣ ወንድሜ ፍቅረኛውን ይዞ ሊመጣ ነው እና ነገ ቤቱን ፏ አድርገን አስተካክለን ነው የምንጠብቀው። ጽዳት ባለው ሁኔታ አብካክተሽ ምናምን እንትን እንዳትይ፣ ጽድት አድርገሽ ስሪ።
እትይ እንደዚህ ደስ ያላት ቤኪ የሚያገባው ሌላ ሴት ነው ማለት ነው እንዴ? መቼም እኔ መሆኔን ብታውቅ እንደዚህ አትደሰትም ነበር። ይሄ ልጅ እስከ ዛሬ ድረስ ሲጫወትብኝ ነበር ማለት ነው። አይኔ እያየ ሌላ ሴት ሊያገባ።
እሺ ልጁንስ እንዴት አድርጌ ላሳድገው ነው? ወይኔ ጉዴ!
እስቲ
ምን ማለት ነው? እዚህ ከእንግዳ ጋር አብራ ልትቀርብ ነው እንዴ?
አይ እዚህ ትሁን፣ እሷም ታስፈልጋለች።
አንተ ልጅ እንዲህ እያልክ ነው ፊት እየሰጣት አናቴ ላይ እየወጣች ያለችው። አንቺ ሂጂ።
እህቴ ራስሽ አይደለሽ እንዴ እጩኛን አስተዋወቀኝ ያልሽኝ?
አዎ ብያለሁ። እና እሷ እዚህ ከመሆኗ ጋር ምን ያገናኘዋል?
እጩኜ እሷ ነች።
ምን እያልክ ነው?
አዎ እጩኜ እሷ ነች።
በረከት፣ አሁን የምንቀልድበት ሰዓት አይደለም። ሰራተኛ ፍቅር ያለው እያልከኝ እኮ ነው። ታውቀሃል?
ምን ነው ሰራተኛ ሰው አይደለም እንዴ ታዲያ?
እቺን ማረባ ለመታወቅ ነው ይሄ ሁላ ነገር ያዘጋጀሁት። የልብ ልብ የተሰማሽ ለካ ወንድሜን ተማምነሽ ነው። ወይኔ አጠገቤ ቁጭ ብላችሁ ስትጫወቱብኝ ነበር።
ተረጋጊ እንጂ እህቴ፣ ምን ሆነሻል? ይሄ እኮ እንደዚህ የሚያደርግ ነገር አይደለም።
አንተ ዝም በል። አንተ ነህ የምታስደፍረኝ። ለዚህ ሆኖ የሁላ ገንዘብ ማውጣቴ አፈር ቢ።
ወዴት ነው አሁን የምትሄጂው?
እንዲህ አይነት ውርደትና ቅሌት የሌለበት ነው።
ደስ አይልም? በመጨረሻም ተገላገልናት።
ምን ማለትሽ ነው? እህቴ እኮ ናት። አንድ አለችኝ የምላት እህቴ እኮ ናት። ትታኝ ሄደችው።
እንዴ ትሁና ታዲያ እንዴት ስታሰቃየኝና ስታንገላታኝ እንደነበር ረስተኸው ነው? በመሄዷ እኮ ደስ ሊልህ እንጂ ልታዝን አይገባም። እሺ
ቆይ አይደለም፣ ይኸውልሽ እሷ ለእኔ ጥሩ የምትለውን ነገር አስባ ነው እንደዛ ያለችው እንጂ ክፉ ሆና አይደለም። ታውቂያለሽ አንቺ።
አሃ ለካ ሰራተኛ ነኝ አልመጥንህም
አይደል? እኔ እንደዛ እያልኩ አይደለም
አልክ እንጂ እህትህ ለአንተ የተሻለውን ስላሰበችልህ አይደል ጥላን ሄደችው። እኔ ደግሞ ለአንተ አልገባህም። እንደዛ እኮ ነው እያልክ ያለኸው።
ኧረ እባክሽ እባክሽ፣ በእናትሽ ሌላ ጭንቀት አትሁኝብኝ እባክሽ እባክሽ። ለራሴ እህቴ የሄደችበት አሳስቦኛል። አንቺ ደግሞ እዚህ እንትን አትበይኝ በእናትሽ። ለእኔ አንድ ያለችኝ እህቴ እሷ ነች። ታውቂያለሽ አይደል እንዴ?
እንዴ ምነው እህቴ እህቴ ያልክሳ? ከኔ እሷ በለጠችብህ ማለት ነው?
በቃ እኔ በእናትሽ አትጨቅጭቂኝ። እኔ እህቴን ልፈልግ ልወጣ ነው።
ወዴት ነው የምትሄደው እንዴ? ኦ እህቴ።
Hello እህቴ፣ የት ሄደሽ ነው? አስጨነቅሽኝ እኮ። እኔ እኮ በጣም ነው የምወድሽ አንቺን። መስኪን ብትሆን እኮ ጥሩ ሰው ነች እኮ፣ ለትዳር የምትሆን ሰው ነች። ኧረ እህቴ።
የኔ ፍቅር፣ ከጥቂት ወራት በኋላ እኮ አባትና እናት ልንሆን ነው። ደስ አይልም?
አይደለም።
እንዴ? ቆይ ምን ሆነሃል? ሀሳብህ እኮ እዚህ አይደለም ያለው። መቼም አሁንም ስለዛች ጭራቅ እህትህ እያሰብክ ብቻ ባልሆነ።
አንቺ አሁንም አልተውሽም እንዴ ነገር? እኔ ለራሴ እህቴ ጠፍታብኝ ግራ ገብቶኛል። አንቺ እባክሽ ተይኝ በእናትሽ።
እንዴት ነው የምተወው? እዚህ በነበረች ሰዓት የምታደርገኝን ነገር ረስተኸው ነው? ሲያመኝ እንኳን እኮ እንዳርፍ እድል አትሰጠኝም። ታዲያ እቺ ጨካኝ አይደለችም ነው የምትለው?
እባክሽ ዝም በይ እባክሽ።
ምን ነው የእህትህ ነገር በጣም አሳሰበ። ከኔ እሷ ከበለጠችብህ ለምን ወደ እሷ አትሄድም? ምረጥ። እህትህን ከመረጥክ ከኔ ምረጥ።
እንዴ እህቴ እንዴት ነሽ?
ወንድሜ እንዴት ነህ?
ደህና ነሽ? ቁጭ በይ እህቴ በእናትሽ።
እንዴት ናችሁ?
ደህና ነሽ?
በጣም ይቅርታ ይቅርታ አልጠየቅኩም።
እሺ ማለት ቁጭ በይ ቁጭ በይ።
ያው ከአንተ ደስታ የራሴን ደስታ አስበልጬ እንደዚህ ስላሰቃየኋችሁ በጣም ይቅርታ እና ይቅርታ ደግሞ ላንቺም ነው መስከረም። በጣም ይቅርታ በድያችኋለሁ አውቃለሁ።
ኧረ እህቴ ችግር የለውም። የት ሄደሽብኝ ነው? ናፈቅሽኝ። ደህና ነሽ?
ደህና ነኝ።
ደስ ብሎኛል ስለመጣሽ።
እትዬ ምሳ ይቅረብ።
ኧረ ቁጭ በይ። አሁንማ እኔ ነኝ ማስተካከልላችሁ። ነፍሰ ጡርም አይደለሽ አክስት አድርጋችሁኝ የለ። አመሰግናለሁ።
ደስ ይል።
በጣም።